ገብኝ እዛ 6 ወር
ቆያችሁ።
አልጋም ተነጠፈ። በእውነቱ ለመናገር ጥሩ እንትን ነበረ። እንዴ የካድሬ ባጀት ነው።
የካድሬ
እዛ እንትን አልጋው ተነጥፎልን ምግቡ እንደሆነ የማይመጣ ምግብ የለም። ምድረ ባለስልጣን ነው እዛ ያለው። የምግብ አይነቱ በቃ መቀለብ ሆነ። እኔ 6 ወር እዛ አብሬ ቆየው። መጨረሻ ላይ ተጠርቼ አንተ እንደ ማንኛውም army ነው የምትታየው፣ ስለዚህ ጦላይ ጦላይ ወሰዱኝ እና ጦላይ ወስደው እኛ እንደገባን እንትን እንዳለን ሌላውን በሙሉ ለቀቁ።
የምትታየው። ጦላይ ስንት ጊዜ ቆዩ?
ወደ 12,000 ምናምን ሌሎች ቤተሹማምንቱን በሙሉ። ይሄ እኛ በከፍተኛ ስልጣን ላይ ነበር ነው ብቻ አቆዩና እኛን አንድ ቦታ ላይ እንትን አደረጉና እነዛን ለቀቁ። እዛ almost አንድ አመት ከ7 ወር ምናምን ካደረጉ በኋላ እንደገና 3 ወር ደግሞ ሆለታ ሆለታ መጡንና እዛች ደግሞ ትንሽ እንዳረፍን ምንም ባልተጠበቀ ጊዜ፣ በፍጹም እኛም ባልጠበቁት ጊዜ ውስጥ ነው የተወሰኑ እንትን ላንድ ክሩዘር ገቡ፣ ተሰባሰቡ ተባልን።
ሆለታ።
ከዛ ስም መጠራት ጀመረ። ስም ሲጠራ ከዚህ ውስጥ እኔ አንዱ ሆንኩኝ። በታህሳስ 24 1985 ተፈታሁ። ከዚህ በፊት በታህሳስ 19፣ imagine፣ 19 አባቴ ያረፉ እዛ እያለሁ 19፣ እንግዲህ ተመልከት፣ ታህሳስ 19 እሳቸው ሲያርፉ እኔ ወይ እዛ ነበርኩኝ።
እስር ቤት ነበር።
እስር ቤት ነበርኩኝ። ነገር ግን ከሰዎች ለምንም ተሯርጦ ምንም ብለው ከእነሱ ጋር ተነጋግሮ አምጥተውኝ እንድቀብር አደረጉኝ። መቅበር ብቻ ሳይሆን እንደገና እዛ አንድ ሁለት ቀን እንድቆይ አስደረጉኝ።
ለቅሶ ላይ።
ለቅሶ ላይ። ከዛ በኋላ መልሰው ወስደውኝ፣ imagine ከስንት ቀን በኋላ ነው የተፈታሁት ማለት ነው። 19 እንግዲህ አባቴ ሞቶ 19ን፣ 20ን፣ 22ን፣ 20ና 21ን 2 ቀን ነው እዛ ቆየሁት።
እንደገና 2 ቀን ቆይቶ ተፈቱ።
እንደገና እዛ ሄጄ 2 ቀን በመርመር ደግሞ ተፈታሁ።
ተፈቱ። ከዛ በኋላ እዚሁ አዲስ አበባ ቆዩ ወይስ ወጡ?
አዎ፣ እዚሁ አዲስ አበባ ያው እንደተፈታው እዚሁ አዲስ አበባ of course፣ ያው ምክንያቱም ቤትም የለኝ።
ቤት የለም።
ቤቴ ያው ቤተ መንግስት ነው ብዬ ነው መሰለኝ።
ከወንድሞት ጋር ቦታም አልተመሩ።
ቦታም አልተመራው እና እኔ በእውነቱ ጭንቅላቴም ውስጥ አልነበረም።
ከዛ አባቶ ቤት አረፉ። በቃ።
በቃ አባቴ ቤት፣ no፣ አባቴ ቤት አላረፍኩም። የባለቤቴ አጎት ቤት።
አጎት።
አዎ፣ ምክንያቱም እሷ እዛ ሆና ነበር ለእኔ ቀለብ እንትን፣ ምክንያቱም ከእሷ ጋር ስገናኝ በእውነቱ ለመናገር በአጋጣሚ ነው። እኔ አስቤ እንትን ብዬ በቃ በአንድ ወቅት አልወለድኩም፣ አልወለድንም።
አልወለዱም ነበር? እንዲሁ እንደተጋባችሁ።
ግን ያውም በእንትን እኮ ነው፣ ጥር ትዝ ይላል፣ ጥር 4 1983 ቀለበት አደረግን። በአንድ ወር ትውውቅ ውስጥ ነው ይሄ ነገር። ምክንያቱም አንዳንድ ጊዜ እኮ አምላክ ሳይደግስ አይጠላህም
የሚባለው።
አዎ፣ አይጠላም፣ በእውነቱ አይጠላህም የሚለው።
መጨረሻው በዛ ችግር ውስጥ ከጎኖት ነበር።
አዎ፣ ምክንያቱም እቺ ልጅ እኔ የፕሬዚዳንት ወንድምና of course ቤተ መንግስቱንም አይተዋለች፣ ገብታ አይተዋለች እንዴት ያለውን ሁኔታ። ይህንን ደግሞ already በጥር 4 ቀለበት አድርገን ሰርግ በ12 ድሬዳዋ ሚያዝያ፣ imagine፣ 19 አዲስ አበባ ተብሎ ታቅዶ ዝግጅት እያደረጉ ነው። እኔም የጥሎሽን እንትን ሁሉ ገዛዝቼ ምን ብዬ አስቀምጫለሁ። ለጊዜው መኖሪያ ምናምን አዘጋጅተናል እዛው በደምብ እዛው ቤተ መንግስት ውስጥ። እንግዲህ ተመልከት፣ በዚህ ሁኔታ ላይ ነው እንግዲህ ትልቅ እንትን ውስጥ በቃ crisis ውስጥ ተገባ። እኔም እዛ ሁኔታው በጣም ወጠረኝ እና
ግን እስከ መጨረሻው ድረስ ባለቤቶት ከእርሶ ጋር?
አዎ። ግን ከጦላይ እንግዲህ ተመልከት፣ በየ15 ቀኑ ምግብ ማመላለስ ከጦላይ ድረስ።
እየተመላለሱ። ከዛ በኋላ መቼ ነው ወደ ዚምባብዌ የሄዱት?
በቃ እንግዲህ ምንድን ነው፣ እኔ የትምህርት ማስረጃም ሁሉም ነገር እዛው ቀርቷል። ሄጄ ስጠይቅ ያው የትምህርት ማስረጃ ነው የሚጠይቁት። ስለዚህ የተሰጠኝ ነጻ ተብሎ ነው።
አዎ፣ ነጻ።
አዎ፣ ነጻ ነው። እና አዩ ሁሉን ነገር። ለእነሱ የተነገራቸው አባቴ በ palace ውስጥ እንደሚኖሩ ብለው ተነግሯቸዋል። ሲሮጡ ሲሄዱ ደግሞ ሲያዩ
ለሞቴል አካባቢ ነበር ቤቱ?
ለሞቴሉ አካባቢ። እኔ እንጃ። እና በእውነቱ ኢህአዴጎችን በጣም አዝነዋል።
አዘኑ። ስም እንጂ ምንም የላቸው።
በጣም አዝነዋል።
ስም ብቻ ነው ያላቸው።
በጣም ነው ያዘኑት።
ከዛ ዚምባብዌ በመቼ ሄዱ?
እና ዚምባብዌ ምንድን ነው፣ መጀመሪያ ያው ወደ ውጭ ለመውጣት ነበር ሙከራዬ። እና አንድ እድል of course ካናዳ ኤምባሲ እዚህ ቆንስላ አለ። ሄጄ አናግሬያቸው ነበረ እና የተወሰነ ወረቀት ሰጥተውኝ ኬንያ ናይሮቢ ነው መቀመጫቸው ዋናው የካናዳ ኤምባሲ ያለው። እዛ ይሄን ወስደህ ትሰጣቸዋለህ። ማንኛውም ለአንተም ለቤትህ ሁሉን ነገር ያሟላላችኋል ብለው ነገር ሰጥተውኛል። ስለዚህ አገሬ ውስጥ መስራት ካልቻልኩ
ልሂድና ልሞክር።
አዎ፣ እድሌን ወጣ ብዬ መሞከር አለብኝ የሚል ይህን ሀሳብ ከባለቤቴ ጋር ተነጋግረን ያለችንና ሌሎችም አንዳንድ ነገር ረድተውን ትኬታችንን ገዛን እና ሌሊት 11 ሰዓት ይሆናል ለሰልፍ የወጣነው ፓስፖርት ለማግኘት።
እሺ።
ተሰልፈን ፓስፖርታችንን አገኘን። ያን ካገኘን በኋላ ትኬታችንን ገዛን። ትዝ ይለኛል 1985 ሰኔ ቅዳሜ ዕለት ነው ቀኑ። እና ሄድኩኝ፣ ሄድን፣ ገባን ሁለታችንም። እንትን ላይ ታየ። እንዲህ ሲያገላብጡ ያው የሚወጣና የማይወጣ እንትን አለ። አየህ፣ ስሜን አልደበኩም፣ ራሴንም camouflage አላደረኩም። ያወጣሁት ህጋዊ document ነው ያለኝ። ህጋዊ የተሰጠኝ ከደህንነት አለ ነጻ የሚል።
ነጻ የሚል።
ነጻ ከሆንኩ ደግሞ ወይ በሀገር ውስጥ መኖር እችላለሁ ወይ ሳልል መሄድ መብቴ ነው በሚል በሙሉ ልብ ነው ተነስቼ ወጣ እንትን ያልኩት እና አለፍን።
ሲሄዱም
እንግዳ መቀበያ ጋር ቁጭ ብለን እንዳለን እኔ ትዝ ይለኛል፣ አውቀዋለሁ። ከዚህ በፊት ሰላምታ እየሰጠን ቤተ መንግስት በራፍ ላይ አንድ ፖሊስ ነው እና እኔ አይቶኛል፣ ተያይተናል። እና መጥቶ ሰላም ይለኝ ሲጠብቅ በኋላ የት እንደተሰለፈ አላውቅም። ከተወሰነ ጊዜ በኋላ ደግሞ ከታች አንድ ceremonial የፖሊስ dress ማለት የክብር ልብስ የጥቁሩ አለ አይደል? እሱን የለበሰ መጥቶ ሰላምታ ሰጥቶኝ ጌታዬ አንዴ ይፈለጋሉ ነው ያለኝ። Imagine። በኋላ እሺ ግን አንድ 5 ደቂቃ ስጠኝ አልኩት እና እሺ ብሎ ሲሄድ ያው ባለቤቴን አንቺን ያው ምናልባት እንግዲህ የሚመጣው ነገር አይታወቅም፣ የሚፈልጉት እኔን ነው፣ ቢፈልጉት እኔን ነው። አንቺ ምንም ያደረጉት ነገር የለም። ቢበዛ ያው ሻንጣውና ምናምን ሊፈታትሹ ይችላሉ። አንቺን ያው በነፃ ይለቁሻል። እኔም ሄጄ የሚፈልጉኝ ከሆነ ደግሞ ያው ይወስዱኛል። እና በዚህ እንትን በይ፣ ተረጋግተሽ እንትን በይ፣ ካልመጣው ምንም እንትን የለም፣ የምልሽን አድርገሽ ሂጂ ብዬ ታስሄድ እውነትም ግርግር ፈጠሩብኝ።
ልክ እኮ እንትን plane ጠልፌ አይነት እንደሚሄድ አይነት ነው። በዚህ ላይ አየር ወለድ ተብሎ ተግሯል። እዛ ጥቁር እንትን ውስጥ ከተውኝ በቃ ፍተሻው ምናምን ነው። በኋላ ወስደው ሶስተኛ
አሰብ ማዕከላዊ።
ማዕከላዊ።
እሺ።
ቅዳሜ ነው።
ባለቤቶት ሄዱ።
እሷ እዛ ምንም አውቀው ነገር ያው እዛ ነግሬያታለሁ ሁኔታ፣ እኔን ይዘው ሄዱ። እሷ ስለ እኔ የት እንደሚሄድ አታውቅም። እና ሄድኩኝ ገባ ሶስተኛ አስገብ ቅዳሜ ነው። አንድ ክፍል ውስጥ አስቀመጡኝ። ቅዳሜ ቅዳሜ ነው፣ እሑድ እሑድ ማንም የለም፣ ዝግ ነው። አንዱ መጣ ዳቦ አቀበለኝ እና በቅዳሜ እሑድ ዕለት ደግሞ አንዱ መጥቶ ሲያቀብለኝ እንዴ ጌታዬ የተፈታው የለም ወይ አለኝ። እንደ ልብ ብዬ ሳየው ለካ ጦላይ እኛን ሲጠብቀው የነበረ ከእኛ ጋር ሲግባባ የነበረ ነው። በኋላ መጣልኝ እንትኑ ስለነበረብኝ ነው። እንደ ጌታ ያው መፈታቱ እንደ በነፃነት ለምንድን ነው ነገር ነገርኩት።
እሺ።
ህጋዊ ፓስፖርት የተሰጠኝ የደህንነት እንትን ሁሉ በህጋዊ መንገድ ነው የወጣሁት እና ያው በኋላ ተጠርቼ ለዚህ በቅቻለሁ። እኔ ምንም ሊገባኝ አልችልም አለ። ግድ የለም እኔ ሰኞ ፍርድ ቤት ሄደው ውሳኔ እንዲያገኙ አደርጋለሁ አለኝ።
እሺ።
እሺ እውነትም እንዳለው ወዲያውኑ ተጠርቼ አውራጃ ፍርድ ቤት ፒያሳ እዛ ሄድኩኝ።
አዎ።
ፓስፖርቴም የሰጠኝ ደህንነት እንትንም ሳይ ሰውየው ዳኛው ምንድን ነው የሰውዬ እኮ ህጋዊ እንትን ነው ይዘምት ምንድን ነው ምናምን ሲል ሄዶ በጆሮ ወንድምየው ነው ብሎታል መሰለኝ። ወንድምየው ነው ብሎታል በጆሮ ገብቶኛል። በጆሮ ወንድምየው ሲል እንዴ ቢሆንስ እንደ ሰውዬ ህጋዊ እኮ ነው። አዎ ህጋዊ ፓስፖርት ህጋዊ እንትን ያለው ሰው ነው። ስለዚህ አሁኑኑ ልቀቁት ብሎ ነው እንትን የሰጠውን መመሪያ ወስደው ምን ይሉኛል፣ ዋስ አምጣ።
እሺ።
አሁን እልህ ተግባባሁ። በቃ no አልኩኝ። የፈለጋችሁት ውሰዱት። የሰጠው ዳኛው በነፃ ነው ያለኝ። እኔን በዋስ ማለት ምንድን ነው? እኔን ማሰር ማለት ነው፣ እንደገና እንዳልንቀሳቀስ። ስለዚህ no እንደገና ደግሞ ያ ልጅ ይህን ያደረገው ልጅ እኔ እንጃ በምን ምክንያት እንደሆነ የለም። ከተወሰነ ጊዜ በኋላ ይመጣል።
እሺ።
ሲመጣ ያየኛል። እንዴ ምንድን ነው? አይ እንዲህ እንዲህ አይነት ፍርድ ወዲያው አንተ ይህን ሁኔታ እንዳቀናበርክልኝና ሁኔታው ሄድኩኝ ፍርድ ቤት። ፍርድ ቤት ደግሞ በነፃ ይለቀቅ ምንም ጥፋት የለም ያለው እዛ መጥተው ዋስ አምጣ አሉት። በዚህ ነው እልህ ተግባብቼ እስካሁን አለሁ። ይህን አላደረገውም ምናምን ትዝ ይለኛል ያለኝ ግድ የለህም ኮሎኔል ግድ የለም ሂድ አምጣና ዋስ እንትን በል ምንም።
እሺ።
እውነትም ቁጭ ብዬ ሳሰላስለው he's right ነው ያልኩኝ። በቃ አላለም ነገሮችን ሳገናዝብ ይህ ሰውዬ እኮ ትክክል ነው። ከማን ጋር ነው የምጋፋው ነው? ዋስ አምጣ አሉኝ። ዋስ አምጥቼ ለምን አልወጣ የሚለው እንትን እንደገና ራሴን እንትን ማድረግ ስጀምር እውነት ብዬ አመንኩ። ወዲያውኑ እናቴን ዋስ አድርጌ ከወር አንድ ወር በኋላ።
አንድ ወር ቆዩ።
አንድ ወር ይሄ ሲሆን ባለቤቴ የት እንዳለው ማንም የት እንዳለው አቅም
ባለቤቶት ሂዷል።
እሷንማ በኋላ ነው የማውቀው። እኔም ሄጄ ስቀላቀላት እኮ ነው የእሷንም ታሪክ የምትነግረኝ፣ እኔም የእኔን ታሪክ የምነግራት እንጂ ምንም ምን እንደሆነ ምንም የለም።
ግንኙነት የለም። የት ነው የተገናኛችሁት? በኋላ ኬንያ ነው ወይስ ቀጥታ ወደ አልሄደችም?
ማን እሷማ አልሄደችም እንዴ? ካለ እኔ መሄድ አትችልም። የት ብላ ነው የምትሄደው? ስለዚህ ተመለሰች።
ከዛ እንደገና ትኬት እንትን ብላችሁ ሄደች።
አዎ፣ ተመለሰች። ከዛ እኔም ወጣሁ። አሁን ምንድን ነው ፓስፖርቴን ቀሙኝ።
አልሰጡኝም። ስጡኝ ብልም ፓስፖርቱን አልመለሱልኝም። ከወጣ በኋላ እንዴ ማን ነው የሚጠየቀው አልኩኝ። ብዬ እንትን ስል እና ሰዎች ለምን ኮሚሽነር ሀሰን ሽፋ ጋር ለምን እንትን አትልም አሉኝ። ነው okay አልኩና ሄድኩኝ። ራሴን አስተዋወቅኩና እከሌ እባላለሁ እና በዚህ ጊዜ በነጻ ወጥቼ ከድህነት ነጻ የሚል እንትን ሰጠኝ። በእንደዚህ ሁኔታ አድርጌ ህጋዊ ፓስፖርት አውጥቼ በህጋዊ መንገድ ስወጣ ይዘው እንትን ውስጥ አስገቡኝ። መብራት ከወር በኋላ ነው አሁን ተፈትቼ አሁን ይህን ነገር እዚህ ላቀርብ የመጣሁት። እና ምንድን ነው ለካ እኔ አንድ ያላጤንኳት ነገር ነበረች። በወቅቱ ነጻ ጋዜጦች
የጻፉት ነገር ነበር።
አዎ፣ ምክንያቱም እኔ በእውነቱ በጣም ያዘንኩት ማዝን ነው። በዛ ወቅት ውስጥ አንዱን አንዱን ለመጥለፍ የማይሆን ethics በእውነቱ ድራሹ የጠፋበት ጊዜ፣ ድራሹ የጠፋበት ጊዜ ኮሎኔል መንግስቱ ኃይለማርያም በኬንያ በኩል ያሉትን አየር ወለድ ይልህና ብሎ ነው አዎ ይልህና ከስር ስትገባ ምንም ነገር የለም እኮ።
አደራጅቶ
ለካ እነሱ እችን አይተዋታል። እኔ አየህ በዛ ወቅት ውስጥ ነው ይሄ ነገር የወጣው። እችን ደግሞ አይቻታለሁ፣ ግን ከኔ ጋር በፍጹም ላገናዝበው አልቻልኩም። አይ አላገናዝበው ለካ ልክ እኔ እዛ ሄጄ ኬንያ ገብቼ አየር ወለድ ያው በእኔ ስም ስለነበር እነሱን የበለጠ ማደራጀት አይነት ነገር እንደተወሰደ አድርጌ ቆጠርኩ። በቃ እሺ የትምህርት ማስረጃ ነው
ሰጡኝ።
አዎ የሚሰጠኝ መንገድ ይፈለግልኝ ብዬ አመለከቱ ለኮሚሽነሩ። እሞክራለሁ። አሁን ያው የዛን ጊዜ ጠቅላይ ሚኒስትር ነው መሰለኝ መለስ ፕሬዚዳንት ደረጃ already ገብቷል።
ንግግር ጊዜ
እዛው ቦታው እንትን ቤተ ስለገባ ያው በጸሐፊ በኩል ይህን ነገር ተነግሮ እዛ ምናልባት ያ ቦታ እሽግ እስካሁን ከሆነ እና እንትን ካለ ሞክራለሁ፣ ጊዜ ስጠኝ አሉ።
ቤተ መንግስት
Okay ብዬ ጊዜ ሰጠው እና ከተወሰነ ጊዜ በኋላ እንዲሁ በ2 ሰዓት ምናምን እየጠየቅ በአንድ ወቅት ላይ ደግሞ እንደ ድንገት ነገሩም ያው ወዲያው ድንጋይ ያልተሳካ ሁኔታ ጊዜውን ግን ስለሆነ ይህንን ጉዳይ እንግዲህ ትኩረት ሰጥቶ ይህን ነገር ለማድረግ የምችልበት አለመሆኑ ተገንዝቤያለሁ። ነገር ግን በአንድ ወቅት ሲሄድ አነጋግሬው እንደተመለስኩ እኔ እንጃ ከ2 ቀን ከ3 ቀን በኋላ ሀሰን ሽፋ ከአዲስ አበባ ወደ ትግራይ ተለውጧል።
ፓስፖርቱ ታዲያ እንደዛው ቀረ?
አዎ አልመለሱልኝም።
እንዴት ሄዱት ወደ ውጭ ታዲያ?
አሁን ነው እንግዲህ ላይ ነው ያው ለሁለተኛ ጊዜ ወጣሁ አዎ
ፓስፖርት። ከዛ በኋላ ሄዱ።
ለሁለተኛ ጊዜ ወጣሁ። የወጣሁበትም ጊዜ ደግሞ ትንሽ ወይ ምናልባት በእኛ ላይ ትኩረትም የቀዘቀዘበትና በኤርትራውያኖች ላይ ከፍተኛ እንትን የተወሰደበት ጊዜ ነበር።
የተረጋጋ
ያችን exploit ያደረኳት።
ስንት ዓመተ ምህረት ነው?
ይሄ ምንድነው? በእኛ እኔ በ90ዎቹ ውስጥ ገና ትንሽ ፋፋም ትንሽ እንትኑ ሞቅ በሚልበት ጊዜ ነው የወጣሁት።
ዚምባብዌ ወንድሞትን ያገኙ
አዎ
ከኬንያ ቀጥታ ዚምባብዌ ሄዱ።
ከኬንያ ቀጥታ ነው ዚምባብዌ የሄድኩት።
ባለቤትዎን ይዘዋል?
አልያዝኩም። ባለቤቴንማ እዛው ጥዬ ነው ለሁለተኛ ጊዜ። ምክንያቱም ከገባ በኋላ እንደማመጣ ተነጋግረን ነው። ሁለተኛም ደግሞ ያ ነገር ስላለም እንደገና ይገጥመኛልም የሚል ነገር ስለነበረም
ብቻዎትን ወጡ።
ብቻዬን እስቲ ደግሞ ልሞክርና የሚመጣውን እቀበላለሁ እና እዛ ከገባው ኬንያ ማታውኑ ደውላችኋለሁ፣ መድረሴን ታውቃላችሁ። ካልደወልኩ ተውት ተይዣለሁ።
ተይዣለሁ።
በቃ ይህን ተነጋግረን ገባው።
እዛ እንደገባም ያው ዚምባብዌ ገባሁ። ያው እነሱ ጋር
ኮሎኔል መንግስቱ ጋር
6 ወር እንደምን ተሯሩጬ በዚህ በዚህ ብዬ እሷን አስመጣሁኝ።
ከ6 ወር በኋላ?
ከ6 ወር በኋላ።
ዚምባብዌ ምን እየሰሩ ነበር የሚኖሩ?
አዎ፣ ዚምባብዌ በኋላ የተወሰነ ነገር ተፈላልጎልኝ ትራንስፖርት ቢዝነስ ጀመርኩኝ።
መኪና?
ይሄ እንትን ትራንስፖርት ቢዝነስ ጀመርኩኝ።
እና እስከ መጨረሻው አብራችሁ ነበራችሁ ወይስ ተለያያችሁ?
No፣ በኋላማ የራሴን ቤት ተከራየው። ሁለት ቤት ፈጠርን።
አሁን መጠያየቅ
መጠያየቅ ይጀመራል። At least ይሄ
እንዴት ነው እዛስ ያለ ኑሯቸው እንዴት ነው?
ያው ኑሮ ያው ምግቡም ምኑም ሁሉ ነገር ይቀርባል። እንትኑም መኪናውንም አቅርበዋል ለታል።
መኪና?
አዎ፣ መኪናም አለ።
ይወጣሉ፣ ከተማ ብዙ ይዞራሉ።
ያው አልፏል። በጣም በረጅም ጊዜ ነው። በተለይ ያ ሙከራ ከተደረገ ወዲህ።
ሙከራ ከተደረገ
Security በጣም tight ነው ማለት ጥብቅ፣ ምንም ያወላውል ነው።
የጤና ሁኔታቸውስ?
የጤና ሁኔታ በኋላ ነው እንግዲህ ያው bypass ማለት ነው። ትንሽ ልብ እንትን ተደረገ። ያው ይሄንንም ያው South Africa።
አብራችሁ ነበር ሄዳችሁት?
South Africa እኔ ለመሄድ እንትን ብዬ ነበር። ነገር ግን ትንሿ መካከለኛዋ እሷ ነች የሄደችው።
ልጃቸው?
ልጃቸው ሄደች።
አሁን የት ናቸው ልጆቻቸው?
ወንዱ አሜሪካን ነው ያለው፣ ሴቷ እንግሊዝ ውስጥ ነው ያለችው። ትልቋ እንትን ያለችው እዛው ዚምባብዌ።
ምንድነው የሚሰሩት አሁን እሳቸው? ይጽፋሉ ወይ?
ይመስለኛል። ሁለተኛውንም ያው መጽሐፍ ነው ያው ማንበብ፣ መጻፍ እና ያው በቴሌቪዥን መስኮት ዜና መከታተል።
መጽሐፍ። ዜና መከታተል፣ ኢትዮጵያን ይከታተላል።
ከዛ ያው እዛው ግቢ ውስጥ መንቀሳቀስ፣ ስፖርት።
ባለቤታቸውም
አብረው መንቀሳቀስ። አዎ።
ምን የልጅ ልጅ አላቸው?
አዎ።
ያሳድጉ?
አለ። የትልቋ አንድ ሴት ልጅ አለች። አሁን እድሜዋም ትልቅ ሆኗል። ወደ 15። አይ፣ የልጅ ልጅ።
የልጅ ልጅ።
አለች። አዎ፣ እሷም ትልቅ አሁን ዛሬ 16 17 ይሆናታል።
17 ዓመት።
17 ዓመት ይሆናል። ምክንያቱም ከኔ ልጅ አሁን የኔ ልጅ 15 ዓመቷ ነው።
የት ነው የወለዱት እርስዎ?
እዛው ዚምባብዌ።
ዚምባብዌ። እስከዛ ድረስ አልወለዱም?
አልወለድኩም።
ባለቤቱ
እንዴት አድርጌ ልውለድ? ሳልረጋጋ።
እንዴት ወደ South Sudan መጡ?
ያው ዚምባብዌ ያው ትንሽ ዚምባብዌ ያው የኢኮኖሚ ድቀት ወይም ደግሞ የምንበለው የፖለቲካ የምንበለው ያው እነዚህ ገበሬዎች ከተነኩ በኋላ ከፍተኛ የሆነ የኢኮኖሚ ቀውስ ነው የተፈጠረው። ምክንያቱም እነዚህ ገበሬዎች በእውነቱ ለመናገር mechanized የሆነ ወደ 4000 የሚጠጉ ገበሬዎች ናቸው እና በዓለም ደረጃም የሚታወቁ እንደ በጣም ከበርቴዎች ናቸው።
ከበርቴዎች ናቸው።
በጣም የሚታወቁ እና እነዚህን መንካት ሲነኩ በአንድ ጊዜ ያው በአብዛኛው ኢኮኖሚ ያው በእነሱ ቁጥጥር ነው። ምክንያቱም በ1980 ከመግባታቸው በፊት ታሪካቸውን ለማንበብ እንደሞከርኩት እንደ አውሮፓውያን አቆጣጠር በ1979 ላይ ነው እየገፉ እየመጡ ከእኛም ወደ 10,000 እዚህ የሰለጠኑ ነበሩ። እነዛ ደግሞ በቃ well dressed የሆኑ፣ armed የሆኑ እና ጥሩ የተሟላ የ military uniform እና በትጥቅም የተሟላ ትጥቅ የያዙ እና ሞራላቸውም እንትን የሆኑ በዚሁ በኛው commercial plane ነው እዛ የተጣለው።
ስለዚህ ያ ሁኔታን እንግዲህ ሮዴሽያን እንትን ሲሉ ወዲያውኑ ምን ሀሳብ አመጡ? Lancaster Agreement የሚል ነገር ገና እነ ሙጋቤ እየገፉ እያሉ በ1979 ጥሪ አደረጉ። እነ ሙጋቤ፣ እንግሊዞች፣ አሜሪካኖች ያሉበት፣ Australians ምናምን እነዚህ እንትኖች አገሮችን ተሰባስበውና already ገፍተው መጥቶ በጦርነት ከመግባታቸው በፊት ጥሪ ኑ እንደራደር አሉ ብለው ጠሯቸው እነ ሙጋቤን።
እንደራደር
እዚህ ላይ ያቀረቡላቸው ምንድነው condition? አንደኛ እነዚህ 4,000 ገበሬዎች የያዙት መሬት ወደ 12 ሚሊዮን acre ነው። Fertile land፣ በጣም ለም የሆነ ቦታ ነው የያዙት እና በዚህ ላይ ደግሞ mechanized ነው እና mechanized ብቻ sense ሳይሆን ብቻ agro industrial complex የሚባል አለ። ግብርናና ኢንዱስትሪው በአንድ ላይ ተዋቅሮ በአንድ ቦታ ላይ ማለት እንግዲህ ዚምባብዌ በዓለም የምትታወቀው the golden tobacco ወይ ደግሞ ወርቃማው tobacco እየተባለ በቃ እንዲሁ አይቼዋለሁ። ወርቅ ነው፣ እጅ ላይ ራሱ ያብረቀርቃል። ያንን ነው በዓለም ደረጃ እያመረቱ እንትን የሚሉ። ይህንን እዛው ይመረታል፣ እዛው factory እዛ process ይደረጋል፣ ተጭኖ ነው የሚሄደው። ተመልከት ሁሉ ነገር እንዴት ተያያዘ ነው። ግብርናውም ኢንዱስትሪውም እዛው እዛው ሁሉን ተመልከት። እንዲህ አይነት በአንድ ወቅት ውስጥ እኮ ዚምባብዌ the bread basket of the southern region እየተባለች ሁሉም የምትመግብ አገር ነች ነበረች። እነዚህም በእነዚህ እንትን ሮዴሽያኖች ነው። ስለዚህ እነዚህ ሲነኩ ነው ያው በአንድ ጊዜ በእውነቱ ያው ጥያቄ አቅርበዋል። ምንድን ነው እዛ Lancaster Agreement ላይ ትንሽ ያው እኔም ካነበብኩት ነው ያለው reality ነው። ምንም የሚካድ ነገር የለም። እና የገቡበት ቃል ለነዚህ developed ላደረጉት ወይም ደግሞ እዛ ላይ ለገነቡት ካሳ እኛ እንሰጣለን። 10 አመት ጊዜ ስጡን፣ እናንተ ካለምንም ግጭት ግቡና ፖለቲካውን ያዙ ተብለው ተስማምተዋል ነው። እነ ሙጋቤ እንደ አውሮፓውያን በ1980 ገብተው ስልጣን ፖለቲካ ስልጣኑ ያዙት። ኢኮኖሚ በማን ነው? በ Rhodesians። አዎ፣ እች በዚህ ተስማምተው ነው የገቡት። ነገር ግን ምንድን ነው እነዚህ ሮዴሽያኖች ደግሞ ዝም ብለው እንትኖች አይደሉም። They're not fool ወይም ደግሞ ሞኞች አይደሉም። እነዚህን the bush heroes ወይም ደግሞ የጫካ ጀግና corrupt ማድረግ በሙስና በምን አድርገው በልደታቸው በምን መኪናውን ሱፐር ማርኬት ለሚስቶቻቸው ለምናምን እያደረጉ ምንም ስለ ኢኮኖሚ እንዳያስቡና ስለ ኢንቨስትመንት ምንም ነገር እንዳያስቡ በቃ ተረካቢ ያደረጉ በቃ ያው ይመጣላቸዋል በዛው ቁጭና ይህንን እያደረጉ እያሉ ነው 10 አመት ደረሰ። ገንዘቡ ተሰጠ፣ abuse አደረጉት ነው የሚለው ያነበብኩት እንትን ላይ። ለገበሬው መሰጠት የሚገባውን ተከፋፈሉት ነው የሚለው። መቃቃሩ መጣ፣ ገናም እየሞቀ መጣ። በዛን ጊዜ ብዙ ጊዜ ሙጋቤ ያው በለንደን ነው የሚሄደው። ለንደን ይደርሳል፣ በለንደን ሲመጣም በለንደን ነው። እንደዚህ ነው የጉዞ እንትኑና አንድ ጊዜ በዛን ወቅት ውስጥ የተፈጠረ አንድ እንትን ነው፣ gay እነዚህ Sodomians፣ የዚምባብዌ ውስጥ ያሉ Sodomians እንቅስቃሴ በእንትን demonstration ምናምን ሲያደርጉ ሙጋቤ በዚህ ላይ ያለው firm የሆነ ወይም ደግሞ ጠንካራ አቋም ስለነበረው አስበተነው። እና ይህንን ሁኔታ ለካ የዓለም ሶዶማውያን ማህበር ሊቀመንበር እንግሊዛዊ
እንግሊዝ ነው።
እችን ነገር ይዞ ሙጋቤ ልክ ይሄም crisis አለ በእነዚህ በዚህ በገብሮች ጋር እችን ይዝና ሙጋቤ ለአንድ ለ United Nation ይመስለኛል ስብሰባ ሲሄድ ያው ለንደን አልፎ ያው እንትን ላይ ሆን ብሎ ብቻ information በደንብ አድርጎ አግኝቷል።
ሆቴሉ ጋር ቆሞ ይጠብቀዋል። ልክ ሙጋቤ ከመኪና ወርዶ ምናምን መቱ ነው እኮ፣ እንዴት አንተ ነው ያለው ብሎ እዛ ላይ የሚገልጸው እኮ፣ እንዴት ሶዶሚያን በብዙም ባሉ ሶዶሚያኖችን እንዴት ሰብአዊ መብታቸውን ትገፋለህ ምናምን ብለው ሲሉ ያው bodyguards ያው አንዱ መታው እና አሁን ይሄ ነገር እነ ብሌር ይሰማሉ እና እንዴት ይሆናል ብሎ እነ ብሌርም መጡ። እንዴት ይሄ እኮ የታወቀ የሶዶሚያን የዓለም አቀፍ ሶዶም እኮ መሪ ነው፣ እንዴት እንዲህ እንዲህ አይነት እርምጃ? አይ እኔ እኮ ሙጋቤ ጊዜ ላይ ነው የሚያስደስት፣ እኔ እኮ ጓደኛ መሆኑን አላውቅም ነው ያለው። ራሱን ብሌር አላውቅም ብሎ እንደዚህ አይነት ደረጃ ሁሉ የግል እስከ ግል እንትን ተገብቷል።
ጓደኛ መሆኑን
እስከ ግል ቅራኔ። ምክንያቱም እኔ እኮ
ምክንያት ነው ወደ South Africa የመጣው።
አዎ፣ ምክንያቱም ያው የትራንስፖርት አዎ፣ በዛ ምክንያት ሳይሆን እኔ በቃ አየሁት።
South Sudan።
ምንድን ነው ትልቁ ምንድን ነው፣ አንተ እኮ ትራንስፖርት ቢዝነስ እንዴ 8 ሰዓት queue ሰልፍ 8 ሰዓት imagine ነዳጅ ለማግኘት። ስለዚህ ወዲያውኑ ወጣን፣ በቃ ከእንትኑ ወጣን። እኔም ከዛ እኮ almost እኮ ገንዘቡ እኮ ወጣ ከገበያ ሁሉ።
ከገበያ ወጣ።
አዎ፣ እንግዲህ ተመልከት፣ አንድ ወረቀት 10 ሚሊዮን ታተመ። 10 ሚሊዮን አንድ ወረቀት። $1 እስከ 3 ሚሊዮን ምናምን ምንዛሬ የደረሰበት ጊዜ ነበር። ስለዚህ ኢኮኖሚው ሁሉ ገንዘቡም ከንት ወጣ በዶላር።
መቼ መጡ ወደ
እኔ በቃ በዛ ወጣሁት ምን 2008 ወይም ደግሞ በፈረንጆች 2008 ወጣው።
ባለቤቶ እዛው ነበሩ እስከዛ?
አይደለም፣ እሷማ ኢትዮጵያ ታማ እኮ ታማብኝ እኮ መልሻለሁ። ታማብኝ ነበር።
አንድ ልጅ ልጆትን ይዞ ነው የመጣው?
አዎ፣ ልጅንም ይዤ ነው የመጣሁት እና እነሱ እዚህ ነበር።
ደቡብ ሱዳን ምን ያህል ጊዜ ቆዩ?
ደቡብ ሱዳን የቆየሁት almost 2 አመት ነው። ከዚህ በላይ አዎ፣ 2 አመት።
እንዴት ነው ለፕሬዚዳንት መንግስቱ ቤት ተሰጥቷል ሲባል ወሬ ነበረ። እውነት ነው?
በሀሳብ ደረጃ ነበር።
በሀሳብ ደረጃ።
አዎ፣ South ሱዳኖች በሀሳብ ደረጃ ወደፊት የሚል አይነት ነው እንጂ በተግባር የለም።
በተግባር የለም። እንዴት ወጡ? ከዛስ ምን ይሰሩ ነበር? ምን ይሰሩ ነበር?
እዛ ምንድን ነው እኔን እኮ ጠርተውኝ ነው የሄድኩት።
ነው?
አዎ፣ እዛ አንዳንድ ሁኔታዎች እንትን እንዲሉልኝ ተነጋግረን ነው እና አቀርባሉኝ። Of course እዛ ሆቴል አስቀመጡኝ፣ ምግቡን ሁሉም ነገር እንትን አሉ። Business project plan ን አቅርባሉኝ፣ አቀረብ ሰጠው። ያው እንግዲህ እነሱ በየጊዜው ትኩረት ስላልሰጡትና ቶሎ እኔም እየጨቀ መልስ ስላልሰጡኝ ነገሩ እንዲሁ እንትን እያለ እንደ ድንገት በእነሱም ውስጥ ችግሮች ጦርነት ተፈጠረ። እኔም በዚሁ የጦርነቱ እንትን ወጣሁ። በቃ።
ጥለው መጡ።
አዎ፣ ወደ መጣሁ።
እሺ፣ እስካሁን ድረስ እንግዲህ ስለ እንትን ተነጋግረናል፣ ያሳለፉትን ነገሮች በአጠቃላይ። አሁን ምን እየሰሩ ነው?
አሁንማ ምን
ኢትዮጵያ ውስጥ እንግዲህ ከገቡ ስንት ጊዜ ነው?
አሁን ወደ 3 አመት ሆነኝ።
3 አመት። ምን እየሰሩ ነው?
ምክንያቱም ተቀጥሮ መስራት የሚቻልበት ሁኔታ የለም። ያው የትምህርት ማስረጃ ትጠይቃለህ፣ ብዙ ነገር። ነገር ግን ራስን እና ቤተሰብን እንትን ለማለት በተለያዩ ስራዎች እስከ ትርጉም ድረስ ሰራ ነበረ።
መጽሐፍ እየተረጎሙ ነው?
መጽሐፍም ተረጉም አለው። አንዳንድ ደግሞ የሚፈልጉ ትርጉሞች ሰዎች የሚሰጡን ትርጉሞች አሉ። አንዳንድ ጊዜ እንትኖች ወደ አማርኛ መገልበጥ ምናምን እንደዚህ አለ። እነሱን ያው አንዱ አልፎ አልፎ ሲገኝ ትደረጋለህ። ሌሎችም ነገር ቤትም ከተገኘ መደለልም ይቻላል። Work ስራ ነው።
ከተገኘ ደልለህ ደን እንዴ ዛሬ እኮ ደላላ ሲባል እኮ እኔ በእውነቱ ለካ እኔን ሊቀልድ ይመስለኝ ነበር። እንዴ ብዙ የከበረበትና የሚኖር እኔን መጀመሪያ በደንብ የሚያጠ እንትን ገንዘብ አግኝ
ግን ለማስተማር የትምህርት ማስረጃዎትን አግኝቶ ለማስተማር እንዴት አልሞከሩም?
አዎ፣ እኔ እንትኔን of course photocopy ውን አግኝቻለሁ። ዋናውን ዶክትሬት እንትን በእጄ ነው ያለው።
PhD።
አዎ፣ ግን ሄደህ ስታይ first degree ግን በእጄ ሊገባ አልቻለም።
ሌሎች
ሙከራ አድርጌ ነበር።
የት ነው?
ዩክሬን፣ አዎ፣ ልቮቭ ምክንያቱም ልቮቭ ወዲያውኑ ተገነጠለች፣ ከሩሲያ ወጣች።
ወደ ሩሲያ ገባች። ማለት ወደ ዩክሬን ናት እሷ አሁን ያለችው።
ዩክሬን ራሷን ችላ ወጥታ ልቮቭ በእሷ ስር ነች። በቃ ዩክሬን እንደ አንድ state እንደ አንድ state።
እሱማ ያው ሶቪየቶች ሲለያዩ ሲለያዩ አዎ 15 ሀገሮች ናቸው ተለያዩ።
ሲለያዩ በቃ እነሱ ተበታተኑ፣ አስራ አምስት ሀገሮች ሆኑ። እኛ ያለን relation ኑ ያው በሶቪየት እንትን ውስጥ ነበረ። አሁን ሲለያይ ብዙ ነገሮችን በተለይ የ military እንትኖች እንትን ውስጥ የነበሩ ማንኛውም ነገሮችን ዘግተዋል፣ ሊሰጡ የማይፈልጉ።
ከሩስ እና
እሱን ለማየት አልቻልኩም። በዚህ ምክንያት ነው አሁን
ቤተ መንግስት አካባቢ አሁንስ እንደገና ያሉትን ዶክመንቶች ለመጠየቅ አልሞከሩም?
አሁንማ ምኑን እንጠይቀዋለን?
አይ ማለት አለ ካለ ማስረጃው አሁን እነዚህ
አዎ፣ ካለ ማስረጃ ቢሰጡም ቤቱ እንትን ቢሆንም አሁንም እና ምንም እንትንም የለም።
ምንም እኮ አሁን ማንም እንትን የሚል ነገር የለም። በእርሶ ማስረጃ የሚጠቀም የለም።
ምን አለ? ምን ማስረጃ እኔን የሚጠቀም የለም ቢሰጡኝ።
የለም። ስለ ሀገራችን ምን እንደው የሚያስቡት? እንግዲህ እንደ ፖለቲካ ሳይንስ ባለሙያም ነው እና እንደው እንደ ሙያም የሚያዩት ነገር እስቲ ምንድን ነው አሁን?
አሁን ሀገራችን ያለችበት ሁኔታ አሁን ወቅታዊ ሁኔታው ላይ ነው። እንደምገነዘበው ምንድን ነው ዋና ትልቁ ነገር problem ኡ ምንድን ነው ነው ችግሩ ምንድን ነው? ፖለቲካዊ፣ የኢኮኖሚ፣ የ social ወይም ደግሞ የፓርቲ እነዚህ የመሳሰሉ። እኔ አሁን አንዱ በአንዱ እንዲሁ ቁጭ እናድርግ ብንል በመጀመሪያ ደረጃ federal government ሲዋቀር ከብዙ ሀገሮች experience በተለይ የአሜሪካን experience እንመለከት ዝም ብሎ አይደለም ሲገነባ። ለምሳሌ አሜሪካን 1776 ነጻነቷን ከእንግሊዝ ስታገኝ 13 states በ ኮንፌዴሬሽን ማለት እያንዳንዱ independent የሆነ state ሆኖ ነገር ግን በተወሰነ እንትን በኢኮኖሚም በ foreign policy በ military በእነዚህ point ኦች ብቻ የሚገናኙበት ሆኖ 13 state ግን independent ራሳቸው ችለው የቆሙ ብለው ነበር መጀመሪያ ላይ የወሰዱት እንትን። ይሄን ግን ከጊዜ በኋላ የሚያዋጣ አልሆነም።
አልሆነም።
ስለዚህ በወቅቱ the framers የሚባሉት ማለት the mastermind ወይ ደግሞ ጭንቅላቶች ማለት ነው እንላለን። ዋናዎቹ እነዚህ ነገሮች አያዋጡ። ስለዚህ መሆን ያለበት በፌዴራል መዋቀር አለብን የሚል ሀሳብ መጣ። ተመልከት። ስለዚህ እነዚህ ያቀረቡትን ተመልከት። ከአንድ እንትን ወደ አንድ እንደ ሁኔታው መሸጋገር flexible የሆነ ሁኔታ መፈጠር ያለ ነው። Rigid የሆነ በአንድ ላይ የምትቆሙ ነገር እንደ ሁኔታው ነው መለወጥ፣ ከሁኔታዎች ጋር መሄድ አለብህ።
ከሁኔታዎች ጋር
ስለዚህ አሜሪካን ፌዴራል እንትን ሲፈጥሩ ተመልከት ማለት ምንድን ነው? Structure ኡ ሲታይ የ federal state structure ሲታይ የመጀመሪያው የአሜሪካን the federal state ኡ supreme power አልነበረው። Supreme power ነበረው። በጣም ጠንካራ እንትን ነበር። ይሄ ማለት ምንድን ነው? በ federal state ውስጥ structure ኡን ስታቀመጠው እያንዳንዱ state regions ከ citizen ጋር ይገናኛል።
Federal state, not the state, the citizen ጋር ነው የሚገናኘው። ከ state ጋር አይደለም፣ ከ citizen ኡ ጋር ነው። ፌዴራሉ state ኡ ራሱ citizen ኡ ጋር ነው የሚገናኘው። ተመልከት። ይሄ ማለት ምንድን ነው? ይሄ federal state በአብዛኛው በዛን ጊዜ የነበረው ትልቁ ካፒታል መሬት ነበር። እንደ አሜሪካን መሬት ነው፣ መሬት ነበር። መሬትም በሙሉ በ federal state ውስጥ ተይዞ ለእያንዳንዱ ወይም ደግሞ ወደፊት ለሚፈጠሩትም grant፣ የመሬት grant ማለት ምን ማለት ነው? ለእያንዳንዱ state ምንድነው developed ያደረገው? ለምሳሌ ተቋማቶች አሉ። ትምህርት ቤት፣ ለትምህርት ቤት፣ ለ institutions፣ ለተለያዩ ተቋማት grant ይደረግ ነው። መሬት ነው። ፌዴራሊስቱ grant ያደርጋቸው ነበር። መሬት cash አልነበረም። ተመልከት፣ grant ያደርጋል። ይሄ ሁኔታ ደግሞ እያደገ ሲሄድና ምናምን ሲመጣ ምን መጣ? የተፈጠሩት በዚህ federal state ውስጥ ፓርቲዎች መምጣት ሲመሩ ልክ አሁን Democrats፣ Republicans የሚባሉት መጡ።
ሁለቱ ፓርቲዎች።
ሁለቱ ፓርቲዎች። እነዚህ ሁለት ፓርቲዎች የራሳቸውን እና state ኡ በአጠቃላይ እንትኑ ምን ፈጠረ? Congress and president and court፣ እነዚህ ናቸው ዋናው እንትኖቹ። ለእነዚህ ደግሞ እነዚህ ስትመለከተው ደግሞ ዝም ብሎ አይደለም ያስቀመጣቸው። ደግሞ ልክ ባንክን ምን ሁሉ በማን ነው? Under the control of the Congress ነው። ማንም state ባንክ እንትን ውስጥ አይገባም ነበር።
አይገባም።
No, አይ ያ ነው እንግዲህ በእንደዛ system እያንዳንዱን state በእድገት ደረጃ ማቀራረብ grant የሚያደርገው ከላይ ነው። አይ፣ ስለዚህ ያቀራርብ እንደየእድገታቸው እንትን እያቀረበው national plan ሲያወጣም fair የሆነ equal የሆነ distribution, fair to all እንደየሀገር እድገት ምናምን ሁኔታዎች ነበረ። ተመልከት እንግዲህ በሂደት ነው እንደዚህ እያሉ የመጡት። ስለዚህ ምንድን ማለቴ ነው? አንድ federal state ሲቋቋም በአንድ ሀገር ውስጥ በተለይ ብዙሃን ያሉ የተለያዩ እንትኖች ሲፈጠሩ መጀመሪያ ደረጃ decentralized አይደለም የምታደርገው፣ centralize መጠበቅ አለበት። Centralism ኡ ጠበቅ ማለት አለበት።
ጠበቅ ማለት
መጀመሪያ centralism ታጠብቅና ከዛ በኋላ ያለውን resource በ centralize ትወስድና equal የሆነ distribution እያንዳንዱ እድገት አንዱ ከአንዱ እንዳይበላለጥ ያንን እያየ grant ታደርጋለህ።
እንዳይበላለጥ።
የተወሰነ ደረጃ ላይ ሲደርሱ ነው the state ወይ ደግሞ ኮንግረስ ይወጣል። የሚወጣበት የራሱ እንትን ነው እየፈጠረ የመጣው። ለምሳሌ በአሜሪካ እንትን ውስጥ አሁን ከምናየው እንትን ምንድን ነው? ይህን ሁሉ ሁኔታዎች አድርገው እንግዲህ ደረጃዎችን ሁሉን ነገር እንትን ካሉ በኋላ ነው እንግዲህ በእውነቱ እኔ ትልቁ ከሚለኝ ከአሜሪካ እንትን ውስጥ system ኡ ነው፣ check and balance። የስብዕና በሰው ላይ የተመሰረተ ስብዕና መመስረት ሳይሆን institutional ተቋማት system ውስጥ ይገቡና አንተም ሄድክ እኔም ሄድኩ እሱም ሄደ አውቶማቲክ ነው፣ ይቀጥላል። በስብዕና ላይ አይደለም የተመሰረተው፣ institutionally based ነው፣ system ውስጥ ገብቷል።
ስለዚህ ማንም ተሾመ
ስለዚህ ማንም ተሾመ ማንም እንትን አለ አይደለም። አሁን እዚህ ላይ እንትኑ አየህ ይሄ ነው እና check and balance ማለት ነው። ስለዚህ አሁን በአሜሪካን ብንወስድ the Congress and the president and the court ተመልከት እንግዲህ ፕሬዚዳንቱ veto power ቢኖረውም የፈለገውን Bill of Right ማውጣት አይችልም
ኮንግረሱ ካልፈቀደ።
ካልፈቀደ።
Court ኡም
ምክንያቱም the Congress ያለው ምንድን over veto power አለው። በ veto power ላይ over veto power አለው።
Even ፕሬዚዳንቱን impeach ማድረግ ይችላል። ስለዚህ በእኛ እንትን ውስጥ ምንድን ነው ችግሩ? አንዱ የመንግስትና የፓርቲ መጣረስ አለ። ምክንያቱም ፓርቲ is vanguard ነው፣ ግንባር ቀደም one step forward ሄዶ ወደፊት እያየ አመራር የሚሰጥ ነው። ወደፊት ቀደም ብሎ የሚያይ ነው የሚመጡትን ችግሮች የመሳሰሉት። ይሄ የራሱ የሆነ እንትን ነው። መንግስት የራሱ institution አለ። ስለዚህ በፓርቲ የሚሰሩ ስራዎችና በመንግስት የሚሰሩ ስራዎች ላይ አንድ ሰው እኔ የፓርቲንም የመንግስትንም ስራ አጣምሬ ከያዝኩኝ፣ አጣምሬ ይዤ ከያዝኩኝ ምንድን ነው? This is concentration of power። ይሄ ደግሞ አደጋ ነው። እኔ ማንም ይጠይቀኝ?
ሁለቱም ቦታ ላይ ፈላጭ ቆራጭ
ሁለቱም ቦታ አለው። ማን ነው እኔን የሚጠይቀኝ? በምንድን ነው እኔ check and balance ጠበቀው? ይሄ ነው አንዱ። ሁለተኛ ደግሞ ምንም የፓርቲ merit ም አለ፣ state ም merit አለ። በተለያዩ እንትን ውስጥ እነዚህ የፓርቲ merit ምንድን ነው? የ politically ብስለት መታየት አለበት። ዝም ብለህ uneducated የሆነ right and duty ን የማያውቅ አምጥተህ አንድ የፓርቲ እንትን ላይ ስታስቀምጠው ምንድን ነው ከሱ የምጠብቀው? ስለዚህ the right man in the right place። አዎ፣ this is ይሄ ነው። ይሄ ነገር በጣም አንገብጋቢ ነው፣ ጥያቄ ነው። ምክንያቱም ወቅቱ ይህን ነገር የሚጠይቅበት ነው። ምክንያቱም ይሄ ዝም ብሎ በዘፈቀደ የፓርቲ አባል ስለሆነ የፓርቲ nominee ተብሎ ዝም ብሎ በየቦታ ውስጥ ያስቀመጥከው ነገር መልሶ
ማህበረሰቡን ችግር ላይ ይጥላል፣ ሀገርን ችግር ላይ
ችግር ላይ ይጠራል። Fire፣ አዎ፣ ይሄ ነው ያምሳል። ምክንያቱም ምንጊዜ ምንድን ነው the right man build the nation፣ ወደድንም ጠላንም ትክክለኛ ሰው ነው nation ኑን ሊገነባ የሚችለው ብንወድም። ምክንያቱም ይሄን ዝም ብዬ አይደለም ብለው፣ እስቲ የፈለገውን ትክክለኛ ስትራቴጂ ያውጣ፣ ትክክል ነው ያውጣና ግን the right man in the right place ከሌለ እንዴት ነው execute የምታደርገው?
አፈጻጸሙ ችግር ነው።
አፈጻጸሙ እንዴት ነው የምታደርገው? ችግር ነው የሚፈጠረው። ነገር ግን የፈለገው የተሳሳተ ስትራቴጂ ያወጣ፣
ትክክለኛውን ሰው
ትክክለኛው ሰው በትክክለኛ ቦታ ካለ
ያርመዋል።
ያስተካክለዋል።
ይሄ ነው አሁን ሀገራችን ላይ የጠበበው ይሄ ነው።
ይሄ ነው። ይሄ ነው።
አሁን ከእርሶ ህይወት እንኳን የምረዳው በሶስቱም መንገዶች በሶስቱም ስርዓቶች ታስሯል። ብዙ ውጣ ውረድ አሳልፈዋል። ነው በእድሜያችን ውስጥ የምናያቸው ነገሮች ሁሉ መቼ ነው አንድ የተረጋጋ የፖለቲካ ስርዓት ተፈጥሮ መቼ ነው ሀገራችን ሰላማዊ መንገድ በሰላማዊ አመለካከት ላይ የምትሰፍነው ብለን ሁላችንም የሚያስጨንቀን ሁኔታዎች ናቸው ያሉት። እና እንደው ምንድን ነው የሚያስቡት? ወደፊት ምን እንዲሆን ነው የሚያስቡት? አሁን እስቲ ካለው ሁኔታ ይረዱ።
ምንድን ነው እኔ አሁን እንደማየው እንግዲህ ያው እንዳልከው አዎ እነዚህን ሶስቱን በሶስቱ መንግስታት ውስጥ አልፌያለሁ። በዛን ጊዜ በኢህአፓ ጊዜ የነበረው ሁኔታ ይሄ through discussion, persuasion, conviction የሚባል ነገር idea ላይ አይደለም፣ ጥረገው ነው አንድ ላይ።
ጥረገው።
አዎ፣ ይሄ ነው እንደዚህ አይነት ነገር ነው። ምክንያቱም በ idea ላይ ተወያይተህ ተፋይተህ ምን ብለህ የሚባል ነገር የለም። Already የሚነገር ነገር ነው።
መፈጸም ማድረግ የሚባለው ይሄ ነገር መቀጠል የለበትም። ከዛ መውሰድ ትክክለኛው መንገድ ዛሬ civilized በሆነ መንገድ around table ተሰባስበ persuasion and conviction በመተማመን በማመን ላይ የተመሰረተ ስልጡን የሆነ ውይይት ባህል የማዳበር ችግር አለብን። ምክንያቱም በአብዛኛው አሁንም ቢሆን እንደዚህ አይነት ሁኔታዎች እየቀጠሉ ነው ማየው። I'm sorry፣ አዝናለሁ። እንደ እኛ ሰዎች እኮ ከእንስሳት የምንለየው እኮ በማሰብ ነው አይደለም? ስለምናስብ ማሰብ ብቻ አይደለም። እኛ imagine የምናደርገውን ነገር imagine የምናደርገውን ዲዛይን እናደርጋለን። ዲዛይን ያደረግነው ወደ product ነው የምንለውጠው። ይሄን በየጊዜው እያየን ማሻሻልና ራሳችንን update እያደረግን መጓዝ ሲገባን እንደ ውርስ ዝም ብለን ያንኑ የምንደግም ከሆነ፣ ያንኑ ስህተት የምናካብት ከሆነ መቼም ቢሆን እችን ሀገር መገንባትም ብቻ አይደለም ማፍረስም እናፈርሰዋለን። ይፈርስ ታፈርሱ።
የትም ደግሞ አያደርስም።
የትም የትም አይደርስም።
ባህላችንም አኗኗራችንም ለመለያየት የሚፈቅድ አይደለም።
የትም አይደርስም።
ለብዙ ሺህ ዘመናት አንዱ የአንዱን ባህል እየወረሰ የኖረ ነው።
የትም አይደርስም።
ያሉት አንድ መጽሐፍ እየተረጎሙ እንዳሉ እንደተረጎሙም ሰምቻለሁ። እና ምንድን ነው የመጽሐፉ አርዕስት እንደው ቢነግሩን?
አዎ፣ ይህም መጽሐፍ እኔ በ2012 ነው South Sudan ውስጥ ሆኜ ነው ያገኘሁት። የሚለውም ምንድን ነው? The Way to the Top የሚል ነው። ይህንም የአሁኑ ፕሬዚዳንት ዶናልድ ጄ ትራምፕ ነው የጻፉት ነው። እና ያኔ እዛ ሆኜ ሳነበው ስለሳበኝ ነው።
ስልጣን ላይ የሚወጣሉ ብሎ ገምተው ነበር?
እኔ በፍጹም እንደዛ አይነት ምንም ነገር የለም። ምንም ስለሱም አቆም ነገር ግን እንትኑ ነው እዛ ላይ ያሉት የ business principles እና Ten Commandment ኦቹ ነው ሳነበ ሳቡ። ከዛ በኋላ እንደምንም እንትን አድርጌያቸው compile አድርጌ አስቀምጫቸው ስለነበረ እና አሁን ነው የራሴን ህይወት ታሪክ ልጻፍ ብዬ በምነሳበት ጊዜ እንደ ድንገት ሳገላብጥ ነው ያገኘሁት። እና ሳስበው እንደ ይህ ሰውዬ ወይ ደግሞ እኚህ ሰውዬ ልበል ፕሬዚዳንት ይሆናሉ ብዬ ምንም የገመትኩት ነገርም የለኝም። ግን አሁን ሳየው ለምን አልተረጉሙም ብዬ ነው የተነሳሁት። በዚህም ደግሞ ተርጉሜ ጨርሼዋለሁ።
ተርጉመው ጨርሰው
ጨርሻለሁ። አሁን ማሳተም ላይ ነው። እንግዲህ እሱን የአቅም ጉዳይና
ለማሳተም ማተሚያ ቤቱ ምናምን አሁን ውድነት አለ።
ያው ጠቅላላ ውድነትም ምናምን ስላለ አሁን ገዢው ቁጭ ብያለሁ እና ሌላው የራሴን ታሪክ ነው።
የራስዎ
የራሴን ታሪክ በሶስት መንግስታት የህይወት ታሪክ ብዬ ጀምሬዋለሁ። እስቲ ገሱ ያበርታኝና አንድ ቀን ደግሞ ያው ለመጽሐፍ አበቃዋለሁ ብዬ።
በመጨረሻ የሚያስተላልፉት መልእክት ካለ?
አንድ ነገር ማስተላለፍ የምለው አሁን ያለንበት ሁኔታ ነው የሚያስገነዝበን። እና ምንድን ነው፣ አዎ አንድ አባባል አለ፣ politics decide everything። አዎ እንቀበላለን። አዎ ፖለቲካ decide ያደርጋል ብዙ ነገር whether we like it or not።
ሁሉንም
ነገር ግን እኛ concern አያደርገንም፣ the dirty corner ነው የሚሉ ብዙ አባባሎች አሉ። Okay፣ ይህ አይደለም። ምንድነው ፖለቲካ?
ድምፆትን
ፖለቲካ ወደድንም ጠላንም actively ተሳተፍን passively ተሳተፍን የሚያገባን አንድ ነገር አለ። ይኸው ምንድን ሁላችንም ሊያገባ የሚችለው በዳቦችን ሲመጣ ነው። ምክንያቱም እያንዳንዱ ዳቦ የሚወሰነው በፖለቲከኞች ነው። ስለዚህ ያ ዳቦ የጋራ የምንጠቀምበትን ዋጋ ላይ ከተነካ ያገባኛል፣ አልወጣም።
ደግሞ ፖለቲካን ፖለቲካ ጥሩም መጥፎም የምናደርገው እኛው ነን እንጂ ፖለቲካው አይደለም። እኛ ነን፣ ሰዎች ነን፣ ሰዎች ነን። ቋንቋንም እንደዚሁ መጥፎ ጥሩ የምናደርገው እኛው ነን፣ እኛው ነን፣ እኛው ነን። Devil ኡም angel ሆነ የምንቀርበው ለማንኛውም ነገር። ስለዚህ ነው ምንድን ነው ነገሮችን ሰፋ ብሎ በማየት እኔ በእውነቱ ምንም አይነት ጥያቄ ውስጥ የማንገባቸው በሀገር ደህንነትና ሕልውና ላይ ምንም አይነት ጥያቄ የለም፣ ድርድርም የለም።
ድርድርም
አዎ፣ ድርድርም የለም። ስለዚህ ሁላችንም ተገንዝበን
የማንም ሀገር ሲፈርስ ማንም የዛ ሀገር ዜጋ እንደማይወድ ሁሉ እኛ ኢትዮጵያውያንም ቢሆን በቃ ሀገራችን የሚያደራድረን ነገር
ሲፈርስ ማንም እኛም ኢትዮጵያንም በዚህ ላይ መደራደር ምንም ነገር ምንም የሚያደራድረን ነገር የህልውና ጥያቄ ነው። አዎ፣ እቺ to be or not to be ነው፣ መኖር ወይም አለመኖር ጥያቄ ነው።
ጥያቄ።
በቃ አዎ፣ ይሄ ነው ጥያቄው። ስለዚህ በዚህ ላይ ሁላችንም
ሀገራዊ አንድነት።
በሀገራዊ እንትን ላይ አንድነት ላይ ትኩረት ማድረግ ይገባናል።
እሺ ተመልካቾቻችን፣ ከዶክተር ኮሎኔል ጥላሁን ኃይለማርያም የህይወት ተመክሮ ብዙ ትምህርት እንዳገኛችሁ ተስፋ አረጋለሁ። በቀጣዩ ሳምንት ሌላ እንግዳ ይዤላችሁ እስከምቀርብ ድረስ በዚሁ እሰናበታለሁ። አመሰግናለሁ።